በቲጂ ጉዳይ ግን ማስረጃ አለኝ፣ ይሄ የተባለው ነገር የተሳሳተ ነገር ነው ብላችሁ፣ ይሄ ነገር evidence አለኝ፣ መታወቂያ እና እንትን እንላለን ያላችሁ ሰዎች ኑ እና ግቡ፣ ኑ እና ግቡ። ተግባባን። ኑና ግቡ። ይኸው አለሁኝ እዚህ ጋር። አይ ተስፍሽ ይሄ ነገር ብላችሁ ኑና ግቡና አስረዱኝ እስኪ። ለእኔ ያልተገለጠልኝ ለእናንተ የተገለጠላችሁን ማስረጃ ኑና ስጡኝ። እንደዚህ እንደዚህ ነው ምናምን ብሎ ለማሞቅማ ሁሉም ያው የሚያቀኝም አያቀኝም ተነስቶ ይናገራል። እሱ አይደለም አሁን ከኋላ ሆኖ የሚያወራ ሰው ሁሌ ከኋላ ነው። አሁን ፊት ለፊት ላይ ኑና ይሄ ነገር ይሄ ነው፣ ወንድማችን ዘንድንግል ጆን የሚባል ልጅ document አለኝ፣ እንደዚሁ ደግሞ መረጃ አለኝ ስለሷ የምትሉ ሰዎች ኑና ግቡ። አረ በጭራሽ እሷንማ ከመርዳት ወደኋላ አልልም። እሷን ከመርዳት ማርያምን ወደኋላ አልልም። ማርያምን እሷንማ ረድቼ እኮ መስመር ባለኝ መንገድ፣ ይኸውላችሁ ባለኝ መንገድ እግዚአብሔር ይመስገን አሁን ብዙ ከየአቅጣጫው እውነቱ ተገልጦላቸው ያለውን ነገር የተረዱ ብዙ ወገኖቻችን ዝግጁ ሆነዋል። እሱን አይደለም፣ እሱ አያሳስብም። ይሄ 1.3 ሚሊዮን ብር አሰባስቦ ያላትን ወጪ የቼኩን ሸፍኖ ወደ ስራ ለማምጣት ይሄ እኮ አይደለም፣ ይሄ አይደለም። እሱንማ አሳያችኋለሁ እኮ አሳያችኋለሁ። እንደዚህ ለተንጫጫ የኔ ቤተሰብ ለዛ ቤተሰብ አትርዱ ምናምን፣ no, no, no። የእሷን እንጀራ የሚከፍተው ፈጣሪ ነው፣ የሚዘጋውን ፈጣሪ ነው። ለክፉ ልቦች አይደለም እኔ ጊዜ የምሰጠው። እንደዛ ሁኜ አልተፈጠርኩማ። ክፉ ነገር ለማሰብ ዝግጁ አይደለሁም እኔ። እንዲህ ብላለች፣ እንዲህ ብላለች፣ እንደዚህ እንደዚህ ለቄጤማ እንደዚህ ብላ እንደዚህ ለመኪና ምናምን። Okay ያደረገችው ተሳሳተች፣ አልተሳሳትኩም አላለችም። ለቄጤማ ይገዛል እንደ 20,000 ብር አይደለም፣ ስላልሰማ ነው። በልጅነት ከፈረስ ወድቀህ ከሆነ ጆሮ መስማት ያልቻለው፣ ቄጤማ የምትሸጥ አንድ ሴትዮ አለች። የእሷ ደንበኛ ነች። በተለያዩ ጊዜዎች ስትጎዘጉዝ የምታዩትን ቄጤማ ከአንድ ሰው ነው የምትወስደው። የቄጤማ ዕዳ 20,000 ብር አለብኝ ብላ አስመዘገበች እንጂ ለፕሮግራሜ ቀን የቄጤማ ለእንደዚህ ቀን እንደዚህ ብላ አይደለም። እያንዳንዱ የምትፈርጁት ነገር ለፕሮግራሙ ቀን አይደለም። የ8 ወር ዕዳ ውስጥ የገባችበትን process ነው የነገርኩ። የነገርናችሁ እንደዛ ነው። ምንም የሌለ ነገር የለም። ምንም የሌለ ነገር የለም። በቃ እንትን አይደለም። አሁን ቪዲዮዋን ሄደህ እኮ ማየት ትችላለህ። እያንዳንዱ ቦታ ላይ የምትጎዘጉዛቸውን ቄጤማዎች ማለት ነው። ደንበኛዋ አንድ ሴትዮ ነች። ለዛ ትከፍላለች፣ ከዛን ትቀበላለች ምናምን። የሚረዳሽ ሰው አለ ስትባል ያላትን ዕዳ ያለባትን ነገር ይሄ ሁሉ ዕዳ አለብኝ የምትችሉኝን አግዙኝ ያለችው። አዎ አንዳንድ ወጪ ማንስማማባቸው ወይም ደግሞ አሁን የእኛ ጉዳይ ያልሆኑ ነገሮች አሉ። ለዛ ነው already እኔ ወንጀል የሚል ሆኖባት እቺ እህቴ እስር ቤት እንዳትገባ at least ቼክ ሳታውቅ ቀዳ ቀዳ የሰጠችውን ቼክ ማስተካከያ የሚሆነውን ነገር እንደው አሰባስበን ቼኩን ቢመልሱልን እቺ ልጅ ማረፍ ትችላለች። ከዛን ቤተክርስቲያን ጸበሏን ሄዳ እንትን ታስተካክላለች። በአዲስ ሞራል ምንድን ነው የምናደርግላት? Social media ን በራሷ ስም ይደረግላታል። Content create የሚደረግላትን በነፃ ያለንን አቅም እንሰጣታለን። ወጪ ገቢዋን እንዴት መቆጣጠር እንዳለበት ትክክለኛ ባለሙያ ይደረግላታል። እያንዳንዷ እሷ የምትሳተፍበት ባንኳን manage የምታደርግበትን ነገር እናስተካክልላታለን። በሙያ የሚያግዟትን psychiatrist በሉት፣ የስራ ፈጠራ በሉት፣ እያንዳንዱን order ም ጭምር የሚያግዟትን ሰዎች አድርገን ወደ መስመር እናስገባታለን። That's it። ምን ታመጣለህ? ስቃ ማየት ነው የምፈልገው። ስታለቅስ ማየት አልፈልግም። ስቃ ማየት፣ ትሳሳት። መወለድ ቋንቋ ነው። ወንድም ቢኖራት ቤተሰብ ቢኖራት እንዲያትሆንም ከጎዳና ተነስታ በተሳሳተችበት ሂደት ውስጥ ብቻ ዝም ብላ ስለተናገረች እንዲህ እንዲህ ስላለች ብላ ባለማወቅ በሆነችበት ጉዳይ ውስጥ ድጋሚ ወደ ጎዳና እንድትሄድ አልፈቅድም። That's it። ድጋሚ ወደ ጎዳና እንድትሄድ አልፈቅድም። ለምን? ጤና ላለው ሰው ለታመመ ሰው አልረዳም አለን። በምንችለው አቅም ሳንረዳ ቆይተናል። ስንት የታመመ ሰው ስላለ፣ አዎ ወረፋ የሚጠብቁ ስንት ሰዎች አሉ እኔ ጋር። በምንችለው አቅም ግን እናግዛለን። ይህንን ነገር ፈልጌ አምኜበት ምናምን ነው በቃ involve ካደረግኩኝ ይህንን ጉዳይ ኃላፊነት ተሰጥቶኝ ስማው እስኪ ያለውን ነገር አረጋግጫለሁ። መታገዝ ያለባት ልጅ ነች። እውነት አይደለም ስትለኝ ያው ሚዲያ እኮ ነው ቪዲዮ record ታደርጋለህ አይደል?
እውነት አይደለም ስትል ነገ አንጠልጥለህ ስቀለኝ፣ እኔም እዚህ ሚዲያ ላይ አልደርስም። አረጋግጣችሁ አልተበደለችም እቺ ሴትዮ ካላችሁ አዎ፣ ማትረዷት ግን በሰራቻቸው ቪዲዮ እና በተሳሳታቸው ነገር ነው ወይስ ደግሞ ለቄጤማል እንደዚህ እንደዚህ ያወጣው ላለችው ለተሳሳተ ነገሯ ወር ደግሞ ለማይመለከታችሁ ነገር ነው ወይስ ችግሯ ስላላሰመናችሁ? ተግባባን። ይህንን ነው ማየት ያለባችሁ። ቲጂ ስትናገር አትጠነቀቅም? አዎ። ትሳደባለች? አዎ። ትናገራለች? አዎ። ቲጂ ባህሪዋ ምን አይነት ነው? እሱን ለማወቅ በነገር ላይ እናትና አባት ኖሮህ በመልካም እጅ ውስጥ አድርገህ ይሄ ነገር ነውር ነው እንደዚህ አይባልም ተብለህ ተቆንጥጠህ ብዙ ነገር ተሟልቶልህ ስታድግ ትረዳዋለህ። የቲጂን background እና አመጣጧን የሚያውቅ ሰው ደግሞ አሁን ለምትናገርበት ንግግሯ background ዷ ምንድን ነው? እናትና አባት አላት ወይ? የት ነው ያደገችው? ምን አይነት መከራን ያለፈችው? እህትና ወንድም አላት ወይ? ጊዜዋን ያሳለፈችው በምን ህይወት ውስጥ ነው? የት ወድቃ ነበር የነበረችው? ከየት ነው ያነሷት? ያስተሳሰብ ችሎቷ ምንድን ነው? መልክሽ የሀብታም አይመስልም። የምር እንደዚህ ይባላል? መርካቶ ወስዳ ነው ያገኘችው ይህንን መልኳን? መርካቶ ሄዳ ነው? ነገ ምን እንደምትሆን ለማታውቀው ዛሬ ላይ እግርህን አንስተህ መሬት እስክታሳርፍ ድረስ ምን መከራ እንደሚደርስብህ የማታውቅ፣ በ3 ቀን በ4 ቀን በስብሶ ለሚተላ ገላህ proud ሆነህ በእሷ መልክ ላይ። ሁሉም የእግዚአብሔር ፍጥረት ነው። ተግባባን። አንዳችንም ብንሆን ከሰውነታችን አካል ላይ ያስተከላችሁትን አይደለም ማውራው፣ artificial እንትን የለጠፋችሁትን አይደለም ማውራው። እሺ፣ at least እሷ ባላት ነገር proud ሆና በመልኳ አታፍርም፣ በመልኳ አታፍርም። ሀብትና መልክን የምታገናኝበት የቀሽም አይምሮ በቃ ልብ ላይ ክፋት ካለ ክፉ ነህ። ችግሩ እኮ ያ ነው። ወደ መልካም ነገር የመጣ ይመስላል እንጂ የክፋት ልብህ ይንተከተካል። በቃ እንደዚህ እንደዚህ እንዳትረዱ፣ እንደዚህ እንደዚህ ረዱ። Who are you? ማነህ አንተ? ሰው እኮ ማሰብ ይችላል። ከኪሱ አውጥቶ የሚረዳው ሰው ትክክል ነው አይደለም፣ ችግር አለ የለም፣ ቆይ እስቲ መርዳትም ካሰብኩ እኔ ላጣራ ብሎ ሰው ደውሎም እኮ ሊረዳ ይችላል። እስኪ ቤተሰብ እኮ አለው አይደለም? ብቻ ብዙ ዲያስፖራ እስኪ ይህችን ልጅ በአካል አግኙና እኔ መርዳት ፈልጋለሁ ሁኔታውን አጣሩ ብሎ ወርም ይፍጅበት እስኪ ያጣራ። ካጣራ በኋላ ግን ይረዳል። አንተ ግን እስቲ አትርዱ የተባለበትን reason አቅርብ ስትባል የቄጤማዋን እኔ ልክፈልላት እንዴ? የእንትኗን የአህያዋን እኔ ልክፈልላት እንዴ? በነገራችን ላይ አንዳንድ ጊዜ ዮኒ ማኛ ትሰማኛለህ? ያኔ ወደ ሀገር መግባት ፈልገህ ሁሉንም ብሔር ብሔረሰቦች ይቅርታ ጠይቃለሁ ብለህ፣ እኔ ከሌለሁበት ተስፋዬን ነው ማምነው ጥሩልኝ ብለህ፣ በሀጫሉ ምክንያት ስለተናገርኩ ይቅርታ በሉልኝ ብለህ፣ ማለት የኦሮሞ ሕዝብ የሚረሳልህ መስሎ፣ የተናገርከውን ነውር የሚረሳልህ መስሎ ማለት ነው። አንተ በጣም በቃ እኛን ያልተማሩ አድርገህ አስበህ ምናምን mind በልጠህ 50,000 ብር ለተቸገሩ ሰው እርዳልን ብለህ ልከህ ማለት ነው ሿሿ ልትጫወት ነበር። በነገር ላይ ያንን 50,000 ብር የላከውን ነገር አንድ ላይ ተደርጎ already የተረዳውንም ፎቶዎቹንም ምናምን ምናምን እያንዳንዱን ነገር እልክልሃለሁ። ለትግራይ፣ ለአማራ፣ ለኦሮሚያ ብለህ 50 50 ሺህ ብር ነው ለተለያዩ ሰው። እሱም በአንተ ስም አይደለም ያስገባልህ። ያስገባልህ ሰው ታውቀዋለህ፣ ማን እንዳስገባልህ። ማከብረው ሰው ስለሆነ አንተ በራስህ ያስገባው አይደለም። የሚረዳህ እዚህ ያመጣ ሰው ነው የከፈለልህ፣ አንተ አይደለም ከኪሴ የከፈልከው። ተግባባን አይደል? አንተ የሀጫሉን ባለቤት ይቅርታ ልበላት፣ no, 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 no። ልቧን ሰብረህ ተናግረህ ያመጣልህን ተፍተህ የቀለድክበትን ነገር ረስቶ እንትን የሚልህ ነገር አይደለም። ተግባባን አይደል? አታያይዘው፣ በቃ አታያይዘው። ሲጀምር የሚመጥንህ ሰው አይደለም ሀጫሉ።
በዛ ስም መጥተህ ልታወራና የኦሮሞን ሕዝብ ይቅርታ አገኛለሁ ብለህ የምትሳሳት ከሆነ በሚሊዮን የሚቆጠሩ ምሁር ኦሮሞዎች ናቸው ያሉት። ዝም ብለው ወደ ነፈሰበት የሚሄዱ አይደሉም። ለዛ ነው ያንንም ነገር ላድርግ በይፋ አድርግልኝ ስትል no, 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 no፣ በዚህ አንሸወድም፣ ልክ አይደለም፣ ይህን ረዳው ብለህ አይደለም እንትን የምትለው። አዎ የተቸገረ ሰው አለ። በፈቃደኝነት ለሁሉም ለሶስቱም ክልል ለአማራም፣ ለትግራይም፣ ለኦሮሚያም ነው ያልከው። አምናሃለሁ ለአንተ ነው የምሰጠው አልክ። ያንን ነገር ደግሞ እህል ስሰጥ ያለው ነገር ቪዲዮዎችንም ፎቶዎችንም እንትን እንላለን። እኔ page ላይ ገብቶ ማየት ይቻላል። አልሰጠሁም አልረዳውም ብለህ ያንን receipt ምናምን፣ አዎ ሰጥተሃል። ሰበብ አታርገው። ሀጫሉን ብለህ አይደለም። ሀጫሉ አይደለም በዛች 50,000 ብር ይኸውልህ፣ ሀጫሉ ቢሊዮነር መሆን ቢችል ኖሮ በአንድ ቀን ውስጥ ቢሊዮነር መሆን የሚያስችለው ማህበረሰብ የሚወደው ሰው ነው። ተግባባን። ሀጫሉ ማለት በአንድ ሌሊት ውስጥ ቢሊዮነር መሆን ቢፈልግ አይደለም ብሩን ነፍሱን የሚሰጥለት ሚሊየን ህዝብ ያለው ሰው ነው። ግልጽ እንዲሆንልህ ማለት አይደለም። እንደዚች ተልካሻ ሲጀመር $500 ብርቅ ስለሆነብህ ነው አንተ። ተግባባን አይደል? ያውም ሰው በሰጠ ሰው ከችግርህ እንድትወጣ አስተባብሎ ወደ ሀገር ቤት አስገብቶ አስተባብሎ እንዲህ ብታደርግ ከሁሉም ብሔረሰብ ጋር ብትታረቅ ብሎ 50 50 ሺህ ብር የሆነ ሰው ከፍሎልህ እኔ ከፍዬ እንደዚህ አውጥቼ እስኪ receipt ህን አውጣው፣ እስኪ receipt ን አውጣውና የከፈልኩ የዮናስ ሙሉነህ የሚል transaction ከሆነ receipt ን አውጣና አሳያቸው። ማን የከፈልልህ? እንድትታረቅ ብሎ ነው ተባብሮ ያ ሰው የከፈለልህ። ገባ? ረድቼ ምናምን አትበል እንዴ። የሚረዳ ሰው አይናገርም። ለታይታ እኮ አይደለም የምንረዳው። ለታይታማ ቢሆን ኖሮ እኮ 3 ዓመት 4 ዓመት እኛ እዚህ ጋር ቁጭ ብለን ሰዎችን ስናግዝ አንድ ቪዲዮ እንደዚህ እንደዚህ የረዳሁት ምናምን ብዬ ያወጣሁት የለም እርዷቸው ከማለት ውጭ። በአንድም ሰው account ሰብስቤ አላውቅም። የራሱን account አስቀምጦ ነው የታመሙ የሚረዳው። እግዚአብሔር ነው የሚሰጠኝ፣ እግዚአብሔር ነው የሚነሳው። ወጥቼ ገብቼ ተዳንከ አታመጣም አንድም ቀን ወንድሜ፣ ቢሌንም አትከፍልልኝም። ስለዚህ ማውራህ ምንድን ነው እንትን አታደርጉት። በቃ አሁን አንዳንድ ሰዎች በሞቀበት አዎ ቻናል ተዘግቷል፣ ከአንዴም ሁለቴም ሶስቴም በአንድ ጉዳይ ስድስት ጉዳይ አትነካካ። ይሄ የሰይጣን ባህሪ ነው። ይሄ የተንኮል ባህሪ ነው። እዚህም እዛም የቶቹን ነው ያልለከፍካቸው ሰዎች ያሉት? የቶቹን ነው ያልነካቸው ሰዎች ያሉት? የቶቹን የትኛውን ሰው ነው አንተ ያልነካው ያልዳሰስከው? ወንድሜ በዓለም ላይ በሁለት መንገድ መታወቅ ይቻላል፣ በመልካም ነገርና በመጥፎ ነገር። እሱ እንደየምርጫና እንደየአስተሳሰብ ነው የሚለየው። በመጥፎ ነገር መታወቅ ስትፈልግ ያው እንደ plane አቃጥለህ ምናምን ምናምን በአንድ ቀን እንትን ትላለህ። በመልካም ነገር ሲሆን ደግሞ ከፈጣሪ ጋር የሚያገናኝ ነገር ታደርጋለህ። ምንም ይህንን ማገናዘብ ነው ያቃተ እንዳለ ተደበላልቆ። እግዚአብሔር ይስጥሽ ልዕልቲ፣ እግዚአብሔር ይስጥሽ። Thank you፣ በጣም በጣም thank you ልዕልቲ። እያንዳንዱን ነገር የነበረውን ነገር እንዲያስታውስ ሰው ስለምታደርግ። አየህ፣ አንተ ሲገለበጥ ሲተነተን ስለ አንተ የተሰጠው ነገር ፊት ለፊት ይመጣልሃል። ስለ እኔ ግን ብትገለብጥ ብተነትን የሚመጣልህ ነገር አጭበርባሪ ነው፣ ሌባ ነው፣ በእርዳታ ስም ምናምን። እስኪ አንድ ወረቀት በእርዳታ ስም ተስፋዬ በላ የሚለውን receipt አሳይና እኔ ልዋረድ። አንድ ማውራት አይደለም እንዲህ በልቶ ቁርጥም አድርጎ በልቶ፣ እሱማ ወሬ ማሳመን ነው ማሳመር ነው። ቁርጥም አድርጎ ሲበላ እንዴት ነው? Transaction የለውም። ያ ብር የት ነው የገባው? እንዴት ነው የሰረቀው? እንዴት ነው ይህንን ቁርጥም አድርጎ ሲበላ እንትን የሆነው? ማስረጃ የሚባል ነገር የለም። ቁርጥም አድርጎ በልቷልማ አንተም ስታጭበረብር ስትበላ ስትሞክር ምናምን ነበር እየተባለ ብዙ ነገር ማውራት ይቻላል። So ምን ልላችሁ ነው፣ በእርግጠኝነት የምር ቲጂ ችግር ላይ አልወደቀችም ወይ የሚለውን ነገር መጀመሪያ ራሳችሁን ጠይቁ። ስህተቷ እንዳለ ሆኖ፣ ያጠፋችው ጥፋት እንዳለ ሆኖ፣ ፈጽሞ ራሷን የካበችበት ያደረገችው ነገር እንዳለ ሆኖ፣ ያደረገችው የተሳሳተችው ነገር እንዳለ ሆኖ ማውራት አልነበረባትም። አዎ። እንደዛ ማቅራራት አልነበረባትም። አዎ። ድሃን አረዳ ምናምን ያለችው ንግግር አዎ፣ ተሳስታለች፣ አጥፍታለች። ግን እኛ ማንን የምንፈርደው? የነጻንን ዋሽተን አናቅም። ሚዲያው ስላላጎላን ነው።
ስንት ሺህ ስህተቶችን አልፈን ተገለባብጠን ስንት ታሪክ ያለን ሰዎች እንዲያደረገች ማለት ድፍረቱ ከባድ ነው። ተግባባን። ስለዚህ አሁን ቲጂ እንረዳታለን። So መቼ ነው የምንረዳት መስላችሁ? ከ2 ቀን በኋላ። ምናልባት ዛሬ ቀኑ ምንድን ነው? ከ2 ቀን በኋላ። ለምን? የመጀመሪያው target ኣችን ምንድን ነው? 1.3 ምናምን ሚሊዮን ይሄ ቼክ የጻፈችባቸውን ነገር እዳ መክፈል ነው። እሱን ከከፈልን በቃ ቲጂ ከምትታሰርበት ወንጀል ከሆነበት ዋነኛው ጉዳይ ላይ ነፃ ትሆንልናለች። ስለዚህ ይህንን ነገር ለማድረግ እንሰበስብላታለን። ከዛም በኋላ ያጭበረበርነውም ኮሚሽንም ኖሮን በልተንም ከሆነ አንድ ላይ ከብረን ታዩናላችሁ። ተግባባን? ታዩናላችሁ። በነገራችን ላይ ሁሉም ሰው እንዲወዳችሁ አትጠብቁ። አጠገባችሁ ያለ ሰው እንኳን ቢቀየር ነው የምነግራችሁ። የምትወዱት፣ ቦታ የምትሰጡት፣ እሱ እኮ ለእኔ እንደዚህ ህይወቱን ይሰጥልኛል ብላችሁ የምታስቡበት ሰው እንኳን ቢቀየር ልንገራችሁ፣ ሊነጋ ሲል ይጨልማል። መከራዎች፣ ችግሮች በየአቅጣጫው ተደራርቦ ሰዎች ስለ እናንተ ማንሳት በጀመሩ ወቅት ነው እግዚአብሔር ሊያነሳችሁ እንደሆነ የምታውቁት ማለት ነው። አንድ ቃል ልንገራችሁ፣ እኛ ያልተነገረ ብዙ ኃጢአት አለን። እዚጋ ያላችሁ 2000 ሰዎች ያልተነገረ ሁላችሁም የምታውቁት የራሳችሁ ገበና የሆነ ብዙ ኃጢአት አላችሁ። ቀን ስለጣላት ባለማስተዋል፣ ባለመብሰል፣ የምታረገውን ባለማድረግ፣ በመሳሳት፣ ከክብር የወረደ የማይባል ነገር በመናገር፣ የማይሆኑትን ነገሮች በማለት ተሳስታ ለወደቀች እህታችሁ ድንጋይ የምትወረውሩ ከሆነ እመኑኝ ዋጋው ከፈጣሪ ነው። ፍርድ የእናንተ አይደለም። ፍርድ የሰው አይደለም። ሁሉን የሚያይ አለ። በቃ ለሁሉም መልስ የሚሰጥ ፈጣሪ አለ። ብቁ አይደለንም ለመፍረድ። እሱን ነው የምላችሁ። በቃ ብቁ አይደለንም ለመፍረድ። ራስህን ፈትሽና ጠይቅ። እንዲህ ነች፣ እንደዚህ ያጣራው፣ እንደዚህ ሆነ፣ እንደዚህ ሆነ። እስኪ ያጣራኸውን ነገር ንገረናና እስኪ ስህተቷ እንደዚህ ነው። I know የሆነ ነገር ሲመጣባችሁ ያደረጋችሁት የድሮም ቪዲዮ ይወጣል። የድሮ ቪዲዮ ማለት ነው። Issue ሆናችኋ። ሰዎች የሚሸቅሉት ለዛ ነዋ። ቲጂ ያደረገችውን interview የድሮን አምጣው እየቆረጡ እንዲህም ብላለች፣ እንዲህ እንዲህም ብላለች። ሲገርም። አዎ ተሳስታለች እኮ፣ ማይባል ነገር ብላለች እኮ፣ ነውር የሆኑ ነገሮችን አድርጋለች እኮ፣ ያልሆነችውን እኮ ሆኛለሁ ብላ ነግራናለች እኮ። Okay፣ በዛው ወደ ጎዳና ትቅር። ማትረዱት እንደዛ ስለዋሸች እና ስላጭበረበረቻችሁ ወይም ስለሰደበቻችሁ ነው። እነዛ ሁለት ህፃናቶች የምታሳድጋቸው ትዝ አይሏችሁም? እንደ ቤተሰብ አታስቡም? At least ለልጆቿ ብላችሁ ትሉ ነበር አይደል? ራሷ ወልዳ ምጣ ወልዳ ሁለት ልጆች ኖሯት እዚህ ችግር ውስጥ ብትሆን እንርዷት፣ የእሷን አፍ አትዩ፣ ተሳስታለች፣ አጥፍታለች ብለን ነው አይደል እንትን የምንለው። እሷ ስላልወለደቻቸው ወይም ደግሞ ተቀብላ ባደራ ስለምታሳድጋቸው ግን ዘነጋችኋቸው። እረቧቸዋል ልጆቼን እያለች ነው የምታወራችሁ። እረቧቸዋል። At least ለእነዛ ነፍሶች እንኳን እናግዛት የምትሉ ሰዎች አይደላችሁም አብዛኞቻችሁ። በነገራችን ላይ እዚህ መረዳት ተከትለው ነው ጀግናችን ትሎ የለ እንዴ? ስንቴ እየተገለባበጠ፣ ስንት አይነት ቁማር ውስጥ ገብቶ፣ ስንት አይነት ነውሩን የሚናገር ሰው እሽሩሩ አንተ እኮ ታስተውላለህ ትሎ የለ እንዴ? I know ምድር የሰይጣን ነች። እግዚአብሔር ግን ከሰይጣን በላይ ነው። ክፉን ሲያስነሳብህ በሚሊዮኖች የሚቆጠሩ ደግሞ መልካም ልብ ያላቸውን ሰው ያክተለትልልሃል። ክፉ የተባሉትን ሰዎች በተነሱበት እጥፍ እግዚአብሔር ደግሞ ታምራቱን ሊያሳይ በሚሊዮን የሚቆጠሩ መልካም ልቦችን ያመጣልሃል።
በዚህ አጋጣሚ በዚች 3 ቀን ውስጥ 56,000 ሰው ተከትሎኛል። አዲስ ተግባባን። ቲጂ ነገ ቀና ብላ ወደ ስራ ስትመለስና እውነቱ ተጣርቶ ስታዩ ምን አግብቶኝ ብትል ይኸውላችሁ፣ ሰዎች ሲጎዱ ብቻ መድረስ መፍትሄ አይደለም። ተግባባናል። ሲጎዱ ብቻ ማንደርስላቸዋለን እኮ። ቲጂ እስር ቤት ገባች የሚል ዜና የ10 ዓመት ተፈረደባት። ያስደስትሃል? ከአንተ ቤተሰብ ላይ የሚቀንሰው ነገር አለ? የቲጂ እስር ቤት መግባት አንተ ላይ የሚፈጥረው ለውጥ አለ? አትርዷት ያላችሁ ሰዎች ህይወታችሁ ላይ የሚፈጥረው ነገር አለ? እሷ ቲጂ ስትረዳ እናንተ የሚጎድልባችሁ ነገር አለ? ከዚህ ችግሯ ስትወጣ አሁን ማስረጃ የላችሁም። በቃ ማለት እኔ ላስላስ ማድረግ ልማዴ ነው። አንድ ሰው share አድርገውልኝ ነበር የሆነ ጊዜ የኔ ዘፈን ነው የኔ ዘፈን ነው ምናምን ብላ፣ በቃ የኔ ግጥም ተወሰደብኝ ምናምን ብላ ምናምን ብትንጫጫው በቃ ማለት ለጥፋ እንደዚህ እንደዚህ ተስፋዬ ማለት እንደዚህ እንደዚህ ስሙ ሲመዘገብ እንደዚህ ሲመዘገብ ራሱ መዝግቦ ምናምን ይኸው ባለው የጊዜ ሂደት ውስጥ በአንድ ቀን አይደለም የሚሸጠው። ቲጂ አርብ ዕለት አውጥታ ቅዳሜ ሸጠች የሚል ማስረጃ ከመጣልህ ኢትዮጵያ ውስጥ መኪና ለመሸጥ ምንድን ነው የሚያስፈልገው? ተሸጧል እንዴ? የትኛው መኪና ነው የተሸጠው? ዲዛይሩማ በዕዳ ነው የገዛችው። Already 2 ሚሊዮን ያለበት ዕዳ ነው። Process አድርጎ 500,000 ዲዛይሯን ይዞ 500,000 የሰጣት አለ። ያ ሰውዬ 200,000 የተከፈለው ይሄ ስጋ ምናምን ለሰጣት ሰው 300,000 ብሩ ደግሞ እነዚህ ቼክ የያዙት ሰዎች ጋር ሄኖክ የሚባለው ሰው ጋር አለ። 300,000 ብሩ 5 ሳንቲም እንኳን አላገኘችም። 2.5 ሚሊየን ብር ያዋጩ ተስተካክሎላት እዳው ተከፍሎ ይህንን ነገር እንዲከፈል ለመገላገል ይሸጥ ብላ ያሰበችው ነው። ያንንማ ነገርንህ እኮ። ሌላ ምን መኪና አላት? ሁለቱ የእሱ አይደለም፣ ባለቤቶቹ ወስደዋል። እግዚአብሔር ይመስገን። አንደኛዋ ቪትሶ አለች። ቪትሷን already እነዚህ በቼክ የያዟት እነሱ ጋር ነው ያለችው። ባለቤት አላቸው። ሊብሬው ባለቤቱ ምናምን አለ። መጠየቅ ማወቅ የሚፈልግ ሰው በደንብ ይጠይቅ። ሚዲያም አለ። እንደዚህ ጽፉ ወረቀቱ ላይ already የተጻፈ ወረቀት ነው የሰጡኝ። እኔ ቁጭ ብዬ አይደለም እንትን ያልኩት። ይሄ ነገር ወጪ ያለብኝ ይህንን ነገር ተበድሬያለሁ፣ ያንን ነገር ነው መረጃ ያደረስኩላችሁ። አጣራና ናና ንገረን ብላችሁ ግልጽ አድርጌ አጣርቼ ስነግራችሁ ሊበላ ተመሳጥሮ ድራማው። በነገራችን ላይ እንደዚህ 30ና 40 ሰውን manage አድርጎ ድራማ መስራት ከተቻለች ቲጂ ማለት ነው ማጨብጨብ አለባችሁ። ተግባባን አይደል? 40ና 50 ሰዎች እነዚህ የጠራሁላችሁ ከ60 ምናምን በላይ ሰራተኛ ስሞችን አንድ ላይ አቀናጅቶ በሌብነት መንገድ መምጣት ከቻለች በቲጂ አስተሳሰብ ማጨብጨብ ነው ያለባችሁ፣ ማድነቅ ነው ያለባችሁ። እንደዚህ ስትንገበገብ ስታለቅስ እንኳን የሆነ ሰው በቃ ማለት እኔ okay እሺ ይሄ ነገር አጭበርብራ የሆነ ነገር ብትሆን ምንድን ነው የምታገኙት? የምር ይሄ ስሜት ነው የሚመጣባት። ልውጣ ብላ ባላት አስተሳሰብ ራሷን የሆነ ነገር ብታደርግ ልባችሁ እንደዚህ ነው። ክፎችን አይደለም ማወራችሁ። ተግባባን አይደል? እንትን አይደለም ወድቆ መነሳት የአንድ ሰው ጉዳይ አይደለም። ሺህ ሰው በብዙ ነገር ወድቆ መነሳት። አሁን ለከሰረችው ሙሉላት እያልን አይደለም። ስራ ስትሰራ ስለከሰረች ወይ መልሰን እናቋቁማት እያልን አይደለም። በስራ ሂደት ውስጥ ብዙ የተሳሳተ ነገሮች አድርጋ ከብዙ ሰዎች ብር ስለወሰደችና ህይወቷ አደጋ ላይ ስላለ ይህንን ነገር at least እንድታረፍ መስመር እናስይዝላት። በቃ ይሄ ነው። ምንም የተለየ ነገር የለውም። የሚሰጥ ሰው ደግሞ አይደለም የሚናገረው። ሁልጊዜ እርዳታ እንዲህ ባይሆን ጥሩ ነው፣ ስንት የተቸገረ እያለ እንዴ። ስለ ቲጂን የተነሳው ስለ ቲጂ ጉዳይ ብቻ አውርተህ ጨርስ። እዩዋቸው እነዚህን ወገኖች እዚህ ተርበው ለምን አታግዛቸውም? አናግዝም አለን እንደኛ ሰው መምረጥ አለብን። እንዲህ እንዲህ ሆና ተቸግራ ምናምን በጥንካሬዋ ነው የምናውቃት። በቃ ዛሬ ችግር ላይ ነች። ለምንድን ነው የምትታሰረው? አጭበርባሪም በላይ ምንም በላይ ኮሚሽንም ነውር ሆኖ በላይ አዎ አግዛታለሁ፣ አግዛታለሁ። ለምን ችግር ላይ ስለሆነች በማሰብ ልኬ፣ በማጣራት ልኬ፣ በማየው እውነት ልኬ በትክክል ችግር ውስጥ ስለሆነች። አጭበርባሪ ከሆንኩ ደግሞ የሚጠይቀኝ አካል አለ። የህዝብ ብርን ስሰበስብ፣ አጭበርባሪ ስሆን፣ ኮሚሽን ስወስድ ህግ ያለበት ሀገር ላይ ነው ያለ ነው። Anytime በማንኛውም ሰዓት እኔ በተጠራሁበት ቦታ ሄጄ ያንን ነገር ለመጠየቅ ዝግጁ ስለሆንኩ ነው። ዝግጁ ስለሆንኩ ነው። በ confidence ማለት ሌባ በ confidence መጥቶ ያወራል። ሌባ ብሆን በ confidence እንደዚህ መጥቼ አላወራህም። የሌባ ታሪክ ስለሌለኝ ነው። የሌብነት ታሪክ እኔ የለኝም። ዛሬ እነንትና ስሜን ስላሉ ወይኔ ከእነሱ ጋር አትጋጭ። Who are you? በወሬ የሚተዳደር ሰውና እኔን ሰርቶ የሚያድር ብዙ ነገሮች ላይ እንዲህ እንዴት ነው? ለምንድን ነው ክፉ ሰው ክፉ ነው እንዲስመኝ አልፈልግም። ወይ እንትና የኔ ጀግና እንትና እንዲል አልፈልግም። የተረዳት ሰው፣ ችግሯን ማወቅ የፈለገ ሰው ግን ያግዛት ነው። Thank you። እና ቲጂን እናግዛታለን። ቲጂን የምናግዛት ምንድን ነው? አሁን እያሰብኩ ያለሁት ቤተሰቦች፣ እነዚህ ቼክ የያዙባትን ሰዎች ሁሉንም በአንድ ላይ አሰባስበን ነገ ማግኘት እያሰብኩ ነው። ማለት እነሱን እንዲታገዟት፣ እነሱ መታገስ ከቻሉ የምሬን ነው የምነግራችሁ፣ ብዙ ነገሩ ይቀልላታል። መታገስ ከቻሉ ማለት ነው። At least እሷን ለመርዳት እነዚህ ቼኩን የያዙት 21 ሰዎች በተለያየ አቅጣጫ ሆነው ነው አሁን እንከስሻለን እንዲህ እያሉ ከአንዱ እስር ቤት አንዱ እስር ቤት እየሆኑ ያሉ። እነሱን ማገናኘትና በጋራ ተወያይቶ at least ለዛ ዕዳ ለመክፈል 1.1 ሚሊዮን 300 ምናምን ሺህ ብር የነዛ ነው። እሱን ስትገላገል ቲጂ በትልቁ at least ግማሽ መንገድ ትሄዳለች፣ እፈይ ትላለች። እስር ቤት የሚያስወረውራት ችግሩ የተሳሳተችው ትልቁ ስህተቷ በህይወቷ የተሳሳተችው ቼኩ ላይ ጽፋ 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 በሌላ account ላይ በምን አይነት ድፍረት፣ ኧረ በስመ አብ። በቃ እነዛን ነገሮች ማሳረፍ ከቻለና ይሄ 1,300,000 ብር simple ነው። በእርግጠኝነት ዛሬ እና ነገ ብዙ ትልልቅ ሚዲያዎች ጉዳዩን ይዘው እውነቱን አረጋግጠው ማስረጃዎችን አሰባስበው ወደ ፕሮግራማቸው ጠርተው ያለውን ነገር እየሰሩ ነው ያሉት። በእርግጠኝነት አካውንቷን ለጥፈው ያለው እውነት ይሄ ነው ብለው ብዙ ትልልቅ ቻናሎች አቅርበዋታል። So በዛ at least የተወሰነ ነገር ዲያስፖራው ከረዳት፣ ግልጽ ሆኖላቸው የሚረዳዋት ሰዎች 400 እና 500 ሺህ ብር፣ at least 200 200፣ 300 300 ሺህ ብር እንኳን ከየአራቱ station ኦች እና ጣቢያዎች ቢገኝ almost 1.2 ይመጣል። እኛ ደግሞ እዚህ በቲክቶክ ፍላጎት ያላቸው ሰዎች ቤቷን ትከፍትና እኛም እዛ እንገኝና በራሱ account ላይ እቺን የምንችለውን ነገር 300 እና 400 ሺህ ብር እንኳን ካስገባላት ይህንን ተገላግላለች። Thank you ሁላችሁንም፣ አትርዷት ምናምን እንትን አትበሏት የሚሉት ሰዎች በእርግጠኝነት ተረድታ እናሳያቸዋለን። በእርግጠኝነት ተረድታ እናሳያቸዋለን። So ይሄ ሌባ እንትን ምናምን ይሄ comment እንደ መጻፍ ቀላል ነገር የለም። በነገራችን ላይ ሰውን መዝለፍ፣ ሰውን መስደብ simple ነገር ነው። ይሄ ትምህርት አይጠይቅም። አይ በዚህ በዚህ ጉዳይ ልጠይቅ እፈልጋለሁ ተስፍሽ በሰለጠነ መንገድና እስቲ ይህንን ነገር አስረዳን የምትሉ ሰዎች ካላችሁ ሰው በማክበር ነው የምታወቀው። ባለጌ ሆኜ በመሳደብ አይደለም የምታወቀው። አክብራችሁ ግልጽ ያልሆንላችሁ ነገር ካለ ይኸው request።